ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ ውድ የሀገሬ ልጆች በሙሉ እንዴት ናችሁልኝ? እኔ ጋር እግዚአብሔር ይመስገን በጣም ሰላም ነኝ። እንግዲህ ዛሬ በአዲስ ቪዲዮ መጥቼላችኋለሁ። እንግዲህ የቻናሌ አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። እንዲሁም ነባሮች ደግሞ like፣ share አድርጉኝ፣ share አድርጉ። እንግዲህ ዛሬ ደግሞ እንግዲህ በተለይ ቤተሰቡን እንግዲህ ያው አሁን 2 ቀን ሆኖታል። እንግዲህ በ social media፣ በፌስቡክ፣ በተለያዩ ድረገጽ፣ በቲክቶክ የሚሰራጨው አንድ ወሬ አለ። ሁለት ነው በነገራችን ላይ፣ የሄኖክና የእከዲየክ ነው። እንግዲህ ንብረት ገላው እውነት ለመናገር እኔ ትናንትና እስከ መጨረሻው አዳምጫለሁ የከደከ interview ን በሰይፉ show ማለት ነው። እና እንግዲህ ደግሞ ያያ ድንቁ ልጅም እንግዲህ የቀለበት አረኩም የልደት ነው መሰለኛል። እንግዲህ በሱም እየተወራ ነው። እና እንደውም የሆነ ላይ አንድ እህታችን ገብታ ልክ እንደ ቀነኒሳና እንደማን ሯጭ አድርገዋቸዋል ማለት ነው። የሆነ live ላይ ገብታ አየሁኝ፣ በጣም የሳቅኩኝ እና ማለት ነው። በነገራችን ላይ እኔ ከደከ ላይ ብዙ እንትን የሚል አስተያየት የለኝም ማለት ነው። ያኔ ጫን የሚል መጥፎ ነው አልልም። ምንም ቢሆን ያኔ እኔ የከ ምንም ነገር የሚል አይደለም። እንደውም እሱ ለእኔ ማለት ነው ጥሩ አባት ነው። ያው ዝነኛ ስለሆነ፣ ሚዲያ ላይ ስለሆነ ውይ አንተ እንደዛ አደረክ ከተባለ እንጂ ማለት ነው። ሌላ ሰው ቢሆን ሁሉም በምናውቃቸው ብዙ በየሀገሩ፣ በየሰፈሩ፣ በየቀበሌው ብዙ ወንዶች አሉ ማለት ነው። እስከ አራት አምስት ወልደው እንኳን ለእናታቸው ጥለው ሂደው ሌላ ሚስት የሚያገቡ፣ ምንም እንኳን ዘወር ብለው የማያዩ ማለት ነው። እና እንኳን አይደለም ከልጆቹ እናት ሳይግባባ እኔ ግርም ነው ያለኝ። አንድ ቀን እንኳን አብረን ፎቶ ሳንነሳ፣ አንድ ቀን እንኳን ቁርስ በልተን አናውቅም። እኔ እንጃ፣ እኔ እውነት ለመናገር ማለት ለየት ይላል ይሄ የእነሱ ደግሞ ታሪክ ማለት ነው። እንዴ እንዴት ሳይፋቀር ሳይዋደድ እንዴት ሰው ማለት እንዴት ነው ገላቸው አብሮ ለመተኛ ታዲያ እንዴት ገላቸው ታዘዘላቸው? ያው እውነት ለመናገር እንግዲህ እሱ ስሜት ገድዶኝ ነው ያለው። ግን እውነት ለመናገር መጠንቀቅ ያለባት፣ መራቅ ያለባት እውነት ለመናገር የልጆችን እናት ነበረ። ግን የሆነው ሆኗል። ደግሞም እሷም ተናግራለች። ያው የእሱ ተመሳሳይ ነው የነገረችው። ግን እኔ በጣም ገርሞኛል ማለት ነው። በጣም ገርሞኛል። ምክንያቱም ሁለታቸው የማይሆን ቃላቶች፣ መጥፎ ቃላቶች እየተነጋገሩ፣ የመጀመሪያው ማንኛውም ሰው ሆኖ የማይሳሳት፣ እንጨት ሆኖ የማይሰበር የለምና ይሳሳታል። የመጀመሪያው ልጅ ግን ለሁለተኛው እሷም ያው ፈልጊያቸው ነው ከአንድ አባት መውለዱ ነው ያለኝ። እሱ ግን አልፈለገም። እንኳን አይደለም የመጀመሪያ ሁለተኞቹን መጀመሪያዋትንም አልፈለገም። ግቡብነትም የለንም ነው ያለ። ከተጀመረው እስከ እንትን በጭቅጭቅ ነው ያለው ማለት ነው። እውነት ለመናገር ያው ስለሚታወቅ፣ ያው በበጎ ስራዎችም ስለሚሳተፍ፣ አንተ አሁን ልጆች አለህ፣ እንደዚህ አረክ፣ እንደዚህ አረክ። እውነት ለመናገር እኔ እከን ባጭሩ ስሜቱ ገብቶኛል። በቃ እኛ የዚህ እኔን ራሱ በዚህ የምታዩኝና የውስጤን ሌላ ነው። በቪዲዮ የምታዩትና ማንኛውም ሰው ቴሌቪዥን ጣቢያ ላይ ወጣ ሁሉም በውጭ ያለውና ውስጡ ደግሞ ሌላ የራሱ የሆነ ታሪክ አለው ማለት ነው። በየቤቱ ሁሉም የራሱ የሆነ ታሪክ አለው፣ ነገር አለው፣ ጸባይ አለው። በቃ ሁሉም የተለያየ እንደኑሮ አለው ማለት ነው። ስለዚህ እኔ እውነት ለመናገር እኔ በቃ አልፈረድኩኝም። እንደውም እኔ እካ አልካደም፣ ልጆች አይደሉም አላሉም። ያው አምኖ ተቀብሎ እንግዲህ እያሳደገ ነው። ግን እውነት ለመናገር እኛ ሰዎች የምንባለው ያኔ የሆነ ያልሆነ ቃላት ነው የምንሰጠው ማለት ነው። እንግዲህ አንድ ሰው ካልወደደው ሰው፣ ካልፈለገው ሰው ጋር እንዴት ይኑር ይባላል? እንግዲህ እሷ ፈልጋ ነው የመጀመሪያው ልጃቸው ተሳስተው የሚሆን ሆነ። ነገር ግን አሁን ሁለተኛው እሱም አልፈለገም። ግን እኔ የሚገርመኝ ነገር ማለት ነው አንዳንድ እህቶቻችን በጣም ይገርሙኛል። ለቆርቆሮ ለወረቀት ትሸወዳላችሁ ወይም ለዝነኛ። በእርግጥ ይቺ እህታችን ሁለተኛ ስደግምም እንግዲህ ወይም ለልጆችም ወይም እንግዲህ የማያገባ መስሏት ነው። ግን እውነት ለመናገር ሲያገባ በጣም ስሜቷን ማለት እሷ አላሰበችውም እንደሚያገባ፣ ሌላ አዲስ ህይወት እንደሚቀይር እንትን አላለችውም። ግን ለልጆቹ ስሜት ደግሞ ለልጃችን ለምን ተንጫጫ ምናምን እንዴ!
እውነት ለመናገር በጣም ነው የገረመኝ ማለት ነው። እንዴ አንድ ሰው ሌላ ህይወት ሲጀምር እውነትም የእሱ ደግሞ እንደዚህ በሌላ አይደለም፣ እግዚአብሔር ይቅር በለኝ ብሎ ያለፈው ህይወቴ ሁሉ የተበላሸ ነው ያላማረም ወጣትነቴ በማይሆን ነበር ፈጣሪን ይቅር ብለኝ እንግዲህ በስርዓተ ቁርባን ነው ያገባ። እንግዲህ ስርዓተ ቁርባን ማለት በቃ ከእግዚአብሔር ቤት መግባት ሌላ የበለጠ ህይወት የለም ብዬ ነው እንትን የምለው ማለት ነው። እና ስለዚህ እውነት ለመናገር ይሄ በማድረጉ ትልቅ ሰው እንጂ ትንሽ ሰው ሊባል አይገባም። እና ስለዚህ እኛ አንዳንድ ሰዎች ስንባል የሆነ ነገር ስናረግ ከፍ እናደርግና የሆነ ትንሽ ነገር ስናገኝ ደግሞ ዝቅ ወረድ አድርገን ማየት እንችላለን። እሱ ሚዲያ ታዋቂ ስለሆነ ነው እንጂ እሱም ራሱ ብሎታል። እከ ባይታወቅ የሚዲያ ሰው ባይሆን ወይም ባለሀብት ወይም ነጋዴ ሆኖ ነገር ግን ባለሀብት ስንት ባለሀብቶች ናቸው ሚስቶቻቸውን አምስት ስድስት ልጅ ወልደው ግን ሴቶችን ግን በየክላሱ አምስት ስድስት ተቀማጭ አድርገው ሚስት አድርገው ስንት ነገር የሚያደርጉ አሉ። በየቦታው ልጅ እየወለዱ የሚቀመጡ አሉ። እውነት ነው የምነግራቸው። እኔ የማውቀው እንኳን በአይነ በብረት ታየው እኔ የማውቀው እንኳን የልጆች አባት እንግዲህ ማለት ነው የዘጠኝ የስምንት ልጆች እኔ የማውቃቸው ልጆች የማውቃቸው እሱ ራሱ ማለት ነው ወጣት ከአረብ ሀገር የመጣች ሴት አግብቷል። እንግዲህ በስንት ዓመት እንኳን አብረው ኑረው በፍቅር የተባለው ማለት ነው። እንኳን እሱ እንዴት ከማይፈልገው ሰው ጋር አብረህ ኑር ይባላል። ባይሆን ልጆችን አላቅም ሲል አረዳም ሲል እሱ በስነ ስርዓት እየረዳ ነው። ግን ለምን አጮህክ? እኔ የእሷ ራሱ ገረማኛል። ይቅርታ አድርጉ ለምን ለእሷ ደገፍሽ እንዳትሉኝ እንጂ እኔ ረድቷል፣ ልጆቹን ተቀብሏል። ወዶም ሳይሆን ወዶም ግን አምኖን እግዚአብሔር የሰጦች ፍሬዎች ናቸው ብሎ ተቀብሏል። ደግሞ የወደፊትም ልጆችን ማሳድጋለሁ ብሏል። እውነት ለመናገር በእንደዚህ ሁኔታ ይሄ በተለይ ፍቅር የሌለበት ግንኙነት ስትጀምሩ መጠንቀቅ ያለብን ሴቶች ነን። መጠንቀቅ ያለብን ሴቶች ነን። አብዛኞቻችን ለዝና፣ አብዛኞቻችን ለቆርቆሮ፣ አብዛኞቻችን ብቻ የሆነ አንዳንድ ሴቶች አሉ ወጣቶች ሆነው እንኳን የሆነ አንዱ ባለሀብት ከሆነ ወይ ለልጄ ይሄን ያህል ሀብት፣ ለልጅሽ ሀብትና የማይሆን ታሪክ ከምታቀርቢለት ማለት ነው ደስ የሚል ፍቅርን የእናትን ፍቅር እናትና አባቱ እንዴት ነበር የፍቅር ጊዜያቸው የሚባል ጥሩ ታሪክን ልጁ ሰምቶ አድጎ እየሰማ ቢያድግ ለልጁ ራሱ ትልቅ በቃ ለሀገር የሚጠቅምም ለራሱም የወደፊት ኑሮም ደስ የሚል ኑሮም የሚኖር ነው። ከእናት አባት የተወረሰ ፍቅር ነው ለልጅም የሚጠቅም ማለት ነው። ከእናት አባት የተወረሰ ደግሞ መጥፎ ነገር ደግሞ ለልጆችም ያ ነው የሚሳልባቸው። የራሳቸውን ኑሮ በዛ ነው የሚስሉት። እና ስለዚህ ከልጆች ከማይሆን ሰው ጋር አንዲትና ከአንድም ባለትዳር ሰው ያ ሰው የኔ ልጅ አባት ብሎ መመኘት ማለት መሞኘት ነው። የራሳችሁንም ህይወት የልጁንም ህይወት ይዛንም ሰው ህይወት የሶስት ሰው ነው የሚበጠበጥ። ልጁም ሳይፈልግ መጥቶ በእናንተ መካከል መጥቶ በኃጢአት መጥቶ ማለት ነው በምድር ላይ መጥቶ ይሰቃያል። ስለዚህ ሴት እህቶቻችን በገንዘብ ይሄ በብልጭልጭ ነገር ባትሸወዱ ለእኔ ጥሩ ይመስለኛል ማለት ነው። እንግዲህ እህታችን አያችሁ እንግዲህ መጠንቀቅ ያለባት ብትጠነቀቅ የራሷም የሆነ ከእንደዚህ አይነት ሰው ራቅ ብላ ኑሮ ቢሆን የራሷም ህይወት ጣፋጭ የሆነ ህይወት መኖር ትችላለች። ግን ያለፈው አለፈ። ለአሁንም በልጆች ተባርካለች። እድሜና ጤና ይስጥላት፣ ያሳድግላት ፈጣሪ። ግን ይሄ የከታሪክ እንደውም ብዙ ሴቶች የምንማርበት ነው። እኔ ራሴ ራሱ በጣም ነው የተማርኩበት ማለት ነው። ስለዚህ ሴት ከማይፈልግሽ ወይም የሌላ አንጋጠሽ ከምትመኝ ይሄ ውይ ጥሩ ነው ሀብት አለ ብለሽ ከምትመኝ ርቀስ የራስሽን የሆነ ለልጆችሽ አባት ልጆችሽን የሚወድ ለራሴ ስሜት ሳይሆን ለልጆችሽ ጥሩ አባት የሚሆን የሚያስጠራ፣ የሚያኮራ፣ የሚያሳድግ አባት ማበጀት አለብሽ ማለት ነው። ካለበለዚያ ግን የዛን ሰው የአንዲትን ሴት ባል አይተሽ ውይ የኔም ልጆች ከሱ ቢወለዱማ ቆንጆ ነው ብለሽ የእሱንም ህይወት በጥብጠሽ የራስሽም ህይወት እንዳይሆን ኖሮ የተወለደውም ልጅ እንዳይሆን ሆኖ የሶስታችን ብጥብጥብጥ እንዳይል እንደበሰው። ስለዚህ እህቶቻችን የምታገቡትን ሰው ልጅ ለመውለድ እኔ እግዚአብሔርን ትገርሙኛላችሁ። አንዳንድ ሴት እኔ አሁን የኔ ሴትዮ እህት ማለት ነው 39 አመቷ ነው። 39 አመቷ ነው። ግን ማርያም ነው በሚያምር ሰርግ ነው ያገባች። አንደኛ ለምንድነው? ትዕግስት አላት። የሰው አልተመኘችም። ፈጣሪዋን የለመነች፣ ምርጥ ትዳርን ወፍቀኝ ብላ እንትን ያለች ማለት ስጠኝ ብላ ነው የተመኘች ማለት ነው። 39 ዓመቷ፣ ነገር ግን እንደውም እሱ በእድሜ ትንሽ ነው። ወደ 2 ዓመት 3 ዓመት ያንሳል መሰል። ደስ የሚል በሰርግ በስነ ስርዓት። ስለዚህ አንዳንዶች እህቶቻችን በቃ በተለይ አረብ ሀገር ያላችሁ ከ30 ከገባችሁ እኔማ ከእንግዲህ ደግሞ አሉ አንዳንዶች ዝም ብለው የራሳቸው ኑሯቸው ጨልሞባቸው የሰው ኑሮ እንግዲህ እስከዛ ዝም ብለሽ ኧረ አንድ ፍሬ እንኳን ባይሆን ብትይዥላሉ፣ አንድ እንኳን ባይሆን ልጅ፣ አንድ ልጅ ሳይሆን ያ ልጅ ከማይሆን ሰው መጥቶ ምን ያደርጋል? ከማይሆን ከማይረባ ወንድ መጥቶ ያ ልጅ ከሚያድግ መጥፎ ታሪክ የለኔ ጥንቅር ቢል ቢቀር ይሻላል። እኔ ልጄን እግዚአብሔር ከሰጠኝ ጥሩ አባት። ስለዚህ እህቶቻችን በሰጠው interview እንደተማራችሁበት ተስፋ አለኝ ማለት። ስለዚህ ጥሩ ፍቅርን የራሳችሁን መጀመር ፍቅር አመቻችሁ፣ ከሚወዳችሁ ሰው ጋር ኑሩ። ከዛ ደግሞ ከሚወድሽ የማይወድሽን ሰው ይሄ ስላለው ተወዳጅ ስለሆነ ሳይሆን የራስሽ እሱ የሚወድሽን የሚመርጥሽን ከዛ ሰው ጋር ደግሞ ለልጆችሽን በቃ አንቺ ስትወልጅልሽ ደስ የሚለው አባት ሆኖ የሚዘጋጀውን ባል ፈጣሪ ይስጣችሁ ይስጠን እና ለልጆች አባት አዘጋጁላቸው ለልጆቻችሁ እንጂ ከማይሆን እንትን ብላችሁ ለልጆቻችንም አይምሮ አትመርዙ። ልጆችም ሳይፈልጉ መጥተው በምድር ላይ አይሰቃዩ እላለሁ እውነት ለመናገር። እና ደግሞ ልጅ ተወልዶ አባት ሴት ነው መባሉ ብቻ እናንተ ደግሞ ብቻችሁን በአንድ ኃላፊነት ማሳደግ ብር መስጠት ምንም አያደርግም። የከልጅ ብር እንትን አይላቸውም፣ አይምሯቸውን አያክምላቸውም። ፍቅር ነው ለልጅ ዝቅ ብሎ ፍቅርን የሚሰጣቸውን የሚፈልጉ ልጆች የሚፈልጉት ከምንም በላይ የእናት አባትን ፍቅር ነው። ስለዚህ ብቻን ከከሌ ወልደሽ ልጅ አገኝ የሚለውን ነገር ይሄ ወደ ጀርባችሁ ትታችሁ ምንም እንኳን በቃ እኛ ሴቶች መውለድ እስከምንችል ድረስ እግዚአብሔርን ዋናው ከእኛ ከሌሎች ስለ የሌላን ሰው ባል ወይም የሌላን ነገር ከምንመኝ ፈጣሪችን የእኛን ልጅ ስጠን፣ ፍሬን ልጅን ስጠን ብላችሁ በምታምኑት አምላክ ብትነግሩት እግዚአብሔር ይሰጣችኋል ማለት ነው። ስለዚህ የምትፈልጉትን የዛን ሰው መኪና ስላለው ሀብት ስላለው አይደለም። ፈጣሪ የሚወዳችሁን ለልጆቼ አባት የምትሆነውን አንተ ልዑል እግዚአብሔር የፈጠርከኝ ስጠኝ ብላችሁ መጸለይ ነው ያለባችሁ ሴቶችዬና አትሸወዱ። የራሳችሁም ህይወት እንደማይሆን ወጣትነታችሁንም ሁሉ ነገራችሁ ነው የምታጡ ማለት ነው። በማይሆን ነገር ህይወታችሁን አታበሰቃቅሉ በራሳችሁ ማለት ነው። ብልጥ ነን ብላችሁ ግን አትሸወዱ ማለት ነው። እና እህቶቼ ተጠንቀቁ እላለሁኝ። እውነት ለመናገር ያው ታሪኩ እንደጠቀማችሁ ተስፋ አለኝ ማለት ነው። እኔ እውነት ለመናገር እኔ ከደከ ግርም አለኝ። እንዲሁ ከደከ ራሱ እንደዚህ አይነት ታሪክ ያለው እንዲሁ ሌሎችም እኮ እንዲሁ በጣም ነው ግርም ያለኝ። እንዲሁ ግርም እውነት በጣም ነው የገረመኝ እኔ ራሱ ማለት ነው። እንዲሁ ሰው ሳይፋቀር ሳይዋደድ እንዴት እንዲሁ ግርም ነው ያለኝ። እንዲሁ እንጃ ብቻ። እና እኔ እውነት ለመናገር እከም ደከም ጥሩ አባት ብዬ ነው የማስበው። አልጣለም ልጆቹን፣ አልረዳም አላለም። እየው እንግዲህ ምንም ቢሆን እንግዲህ ፍቅር የሌለበት ነገር እንትን አይልምና ከሷም ጋር ፍቅርና ያለመግባባት ደግሞ በመሀላቸውም ደግሞ የሆነ የምንዳሆ ይኋኋኑ ሰይጣን ዳቢሎስ መቼ ሲገባ ያው ያም ስለተጨመረበት ያው ለእሷም ለሱም ያው ጥሩ ስሜት ስለሌላቸው ስለማይግባቡ ብቻ እንደዚህ ቢሆንም ግን እሷም ጥሩ ልጆችን ወልዳ መስዋዕት እየሆነች ነው። እሱም ደግሞ አልካደም፣ እረዳለሁ፣ ልጆችን አሳድጋለሁ ነው ያለ። ስለዚህ እንደዚህ ያለን ሰው ብዙ ማውራት እንደዚህ ሆነ እንደዚህ ሆነ እሱ ዝነኛ ስለሆነ እንጂ እናትዬ ስንት ሸባ ባለሀብት፣ ስንት ነጋዴ ባለሀብት፣ ስንት ባለሀብቶች ናቸው። አንድ ሴት እንኳን ተዋት፣ ሁለት ሴት እንኳን አይበቃቸው ብሎ ወጣቶቹን ተማሪዎቹን እንኳን ህይወት ያበላሹ ስንት ሸባዎች ባለሀብት አሉ። ኢየሱስ ፈልጋ ልጅ ከአንድ ወንድ ልውለድ ብላ የሌሎችስ ወንዶች በየሰፈሩ በየሀገሩ ስንት ነገር አለ። እና ወገኖቼ ይሄ የሚያዋራ ነገር የሚያስትን የሚል ነገር አይደለም። መቼም እኛ ሰዎች ስንባል ያው አንዷን ትንሿን ነገር አንስተን እንደዚህ ማካበር ስለምንችል እንጂ የሚካበድበት ነገር የለም። አይደለም ሶስት ቀርቶ 20ም ቢወልድ ማለት ነው አባትነቱን እስካልካደ ድረስ ያው ብዙ እንትን የሚባልበት ነገር የለም። እና እላችኋለሁ ሴቶችም ተጠንቅቁ፣ ለልጆቻችሁ አባት ምረጡ እላለሁኝ። እንግዲህ እንግዲህ ይሄ ቪዲዮ ከተመቻችሁ like በማድረግ፣ እንግዲህ subscribe ያላደረጋችሁም subscribe አድርጉ። እንዲሁም ደግሞ ያው share አድርጉ ላለሁኝ። እንግዲህ በሌላ ቪዲዮ እስከመለስ መልካም ጊዜ።